እና እዛ ውለው መጥተው የዱባይ ቺኮች ላይ መጮህ ደስ አይልም። እውነት ነው። ዱባይ እንግዲህ የሆነ ሰው አሪፍ ሴት ነሽ ምናምን ብሎ ሊጠብስሽ አግኝቶሽ ነበር። ሲያወጥ ትልቅ ሴትዮ ነው። አይሆንም። ዘመኑ የፍንዳታ ነው አባቴ። ዘመኑ ስንት ቆነጃጅት አለ። እርሶን አሁን ዱባይ ላይ የሚጠብስ አለ ማዘርዬ አለ። እንኳን እርሶ እነ ጂጂ ዝሆን boyfriend ኦቻቸው እጃቸውን እየጠቡላቸው ጥለው ሄደዋል። ተው ተው mother፣ ጊዜው እጃቸው live ላይ እየተጠባላቸው እነ ሆዴ ሽው ብለው ሄደዋል። እንኳን እርሱ ማዘርዬ ተው። ይሄ ጥርሶት የእርሶ አይመስሉኝም። እስቲ በሉ። እስቲ አንዴ በጥርሶ በሉበት እስቲ። ውልቅ ነው የሚለው፣ ይወልቃል። የእርሶ ጥርስ አይደለም ማዘር፣ የእርሶ ጥርስ አይደለም። ጥርሶትን ጨርሰው ዘጠኝ መንግስት በልተው የዱባይ እህቶች ላይ እንደዚህ መፈንዳት ምን famous መሆን ፈለጉ ማዘር? እኔ እኮ አለሁ አፈምሶት ነበር፣ አፈምሶት ነበር። ችግር የለብንም። አዎ ወጣቶቹ በጣም ነው የሚያምሩት። ምን እንዴ እኔ መድኃኒዓለም ነው ያተረፈኝ ዱባይ። ውበታቸው እነዚህ ተንከሲሶች በጣም ያሳስታል። ውበታቸው እውነት ነው ያስብላል። የሚሰሩ አይመስሉም። በጣም ጸድተው ነው የሚወጡት። እመቤቴ ጽድት ብለው ነው የሚወጡት ሲያስደነግጡ። እርሶ እውነት ነው ያስብላል። ሲያያቸው እንደዛ ቆንጅቶ እኔም ያስብላል። እውነት ነው። እርሶ እድሜዎት አልፏል። በዚህ እድሜው የሚጠብሶት የለም። Sorry፣ የሚጠብስ የለም። ማዘርዬ ቦርኮ ኖት። የጣሊያን ጊዜ ቦርኮ። በእውነት እውነት ብልግና ብልግና። Even ቢሰሩ እንኳን ነው ከሀገሪቷ ካለው ስደት፣ ካለው ችግር፣ ከኑሮ ውድነት አንጻር ቢሰሩ እንኳን ጊዜ እስኪያልፍ ነው ብለሽ እንደ ሴት ማሰብ ነበረብሽ። ቢያደርጉት እንኳን እዛ አይደለም ሊቢያ ላይ በግዴታ ካልደፈሯቸው በቀር አበሻ ሴቶች ዞር ብለው አዩ። አሜሪካ ብትሉ አውሮፓ ብትሉ ሴቶቻችን ደረታቸውን ነፍተው የሚኖሩበት ሀገር ነው። ከሀገር ከወጡ በኋላ ሴቶች በድህነት ጊዜ ኢትዮጵያ ገንዘብ ስለሌላቸው ስራ ስለሌለ ምናልባት ሊጫወቱት ይችላሉ እሱን ጨዋታ። ከሀገር ከወጡ በኋላ ከጥፍር ቆሻሻ አይቆጥሩትም። እንደዛ አይነት ስራን አበሻ ሴት ወዳው የምትሰራ ስራ የለችም። ቢሆን እንኳን ነው ማውራሽ። ማንም እከክ ሰካራ መጥቶም እንዲጋደምባት አበሻ ሴት ፈቃዱ አይደለም። የሀገር ሴት የሚደፈረው ኢትዮጵያ ላይ አይደል እንደ እምቢ ስለሚሉ ቢሰጡ ማን ይደፍራቸዋል? አበሻ ሴት እንደዚህ አይነት ነገር ላይ ከሌላ ሀገር የሚያስንቁ የስንት ሀገር የ sex movie አይደል እንደ ያለው የስንትና ስንት ዓለም አደባባይ ላይ አይደል የሚቀርጹት? አበሻ አበሻ በቢኪኒ ስትወጣ ጋቢ አርገሽ ውጪ ብሎ እኮ የሚሳደብ ነው ያለው። ቆሻሻ ቆሻሻ ነች አንቺ። ባለጌ፣ የመጨረሻ ባለጌ ሴት ነች። Tap tap አድርጉ። እቺ የኃይለ ስላሴ ሸሌ ናት። እመቤት ባለጌ ባለጌ ነሽ። የመጨረሻ ባለጌ ነሽ። እህቶቻችን ዱባይም ሆነ አረብ ሀገር ያላችሁ፣ በተለይ ዱባይ እኔ ስላየኋችሁ በጣም በጣም ነው የምወዳችሁ። ስላየው ጠንካራ ስለሆናችሁ፣ ጎበዝ ስለሆናችሁ፣ ወንዶቹም ነው የማወራው፣ ጀግና ወንዶች ታክሲ guard ነት፣ ይሄ ተቀጥረው በሌላ ነገርም ሹፌርነት ምናምን የሚሰሩ የማዳም ሹፌሮች ምናምን ነፍ ናቸው ያሉት። በጣም ነው የሚሰሩት። ጊዜ እንኳን የላቸው። ስለዚህ ስማቸውን ባታጠፉ ደስ ይለኛል። አረብ ሀገር ግቡና ይሁን ወንድ አንዳንድ የሚለጥፉ ወንድ ልጆች ያሉ አረብ ሀገር ኑሮዬን ይዩልኝ ብለው ላብ ጠፍ እያደረገው ሲፈጉ እማይ ወንድሞች post ሲያደርጉ አይቻለሁ። በዱባዮች እንዳትመጪብኝ አንቺ አሮጊት፣ የእሷን ሰነድ ደግሞ በመረጃ እንድታመጡልኝ። እቺ ካክ የራሷን ህይወት ነው የምንነግረን። በእርግጠኝነት አደራ የምታውቋት ውስጠ ሚስጥሯን የምታውቁ እቺ በኃይለ ሥላሴ ጊዜ የነበራችሁ ወንድምና እህቶች መረጃዋን ስጡኝ። እቺ የደርግም ሸሌ አይደለችም፣ የኃይለ ሥላሴ ስለሆነች በዛ ደረጃ ያላችሁ ሰዎች ካላችሁ፣ ቲክቶክ ያላችሁ፣ አዎ፣ እሺ፣ እሺ፣ ርምዬ፣ አዎ፣ መረጃዋን ስጡኝ አደራ አደራ፣ መረጃዋን ይቺ የኃይለ ሥላሴ ሸሌ መረጃ ስጡኝ ፈልጋል። Yes፣ እቺማ የራሷን ስራ ነው የነገረች። እንዴ እነ ሪም ጎልድ የጡት ቡታንታ እየሸጡ፣ የጡት ማስያዣ ወርቅ እየሸጡ እያየን። እሺ check አደርጋለሁ ነው እንዴ? በ WhatsApp ላኪልኝ፣ በ WhatsApp ላኪው፣ ወደ ሌላ ስልኬ ልላከው። ሪምዬ mother ወርቅ እንሸጥላችኋለን በፈለጋችሁ ለምን ትላለች ታዲያ? እንዲህ የሚሸቀል ከሆነ፣ ራሳቸውን የሚያረክሱ ከሆነ። አበሻ ሴት በጣም የመጨረሻ መድረሻ ካጣች ነው ያንን ስራ የምትሰራ። ፈጣሪ ምስክር፣ የመጨረሻ መድረሻ ስታጣ በቃ እንጂ እንደዚህ አይነት ስራ እንደማትሰራ አበሻ ሴት አውቃለሁ። ለምን አሜሪካን ሀገር በብዛት የሉ የሉ። አውሮፓ ብትሄድ ቆሾ ቆምቦሬ ይቺ ይዋት ይዋት ይቺ ፊቷ ራሱ በስማ እኔ ራሱ ልደርስበት አልቻልኩም። አይሸፈንም። ማቶ ትራስ ገንቦ ራስ ዱቄት። እና በጣም ብልግና ብልግና። ሀበሻ ሴቶች በርቱ፣ ጠንክሩ፣ ስሩ። ማንም እንደዚህ ስላለ ብዙ አይሰማችሁ። ግን እቺ ፈረስ ፊት መታ ማን ነው የሚቀምሳት? አሁን እኚህን ሴትዮዋን ልሸጉር ቢሉ ራሱ የትኛው ይበቃሃል? ቤት ይበቃሃል? ይዋቸው እስቲ ይበቃል ልሸጉር ብትል ራሱ ማብራታ በስመ አብ እኚህን ከዛና ከዚህ ይዘህ እኮ ነው በመድኃኒዓለም ይበቃል። ቤት አንድ ቤት ይበቃል። አንድ ሶፋ፣ አንድ አልጋ ይበቃል። ይቺን ለማጫወት ይዋቸው ማዘር ተው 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 ማዘር ተው። ኧረ ይሁን የድሮ የስብሐት ነጋ ምን ነበረች? ድሮ ስብሐት የሚባለው chick ናት። ለብቻው ግን አይፈራም። ስብሐት አይፈራም ለብቻው። እኚህ ሴትዮ የመች ስሜ ስብሐት ነጋ ያለ ስላሴ ዘመን ሰው ስለሆነ እውነት ነው አላልኩም። አይ የጊኒውማ ማጫወት አለበት እያለ የጊኒው ያጫውታት። በእውነት እኔ እንደዛ ነው። አረ የሻገቱ ነው ማዘርዬ፣ ሻግተዋል። ከሻገቱ በኋላ ባይቀኑ ጥሩ ነው። ለጤናዎትም ለእድሜዎትም ለምኖትም ጥሩ አይደለም። በእውነት እውነት። እና በተለይ ዱባይ ጠንካራ ሴቶች ኤርፖርት ስትገቡ ገና ገና ስትገቡ እዩና ዮኒ ማኛ ውሸታም ነው በሉ። ሙልጭ አርጉኝ ገብታችሁ ሄዳችሁ ሴት ታክሲ የሚነዱ ነው የሚቀበሏችሁ። አበሻ ሴቶች ታክሲ የሚነዱ ነው የሚቀበሏቸው። እመቤቴ ምስክር። በጣም ነው የደነገጥኩት። ይቅርታ፣ እግረኛው የሚባል ሚዲያ ነው ይሄን ያወራው። ማለት እነሱ ይጠይቃሉ፣ እነሱ ኃላፊነትን አይወስዱ። የሚናገረው ሰው እንጂ ኃላፊነት የሚወስደው እግረኛው ሚዲያ ሆነ የኔታ ሚዲያ ሆነ ሌላ ሮሃ whatever ሚዲያ ሆነ እነሱ አይደለም የሚጠየቁት። የሚጠየቁት ምንድን ነው? ተናጋሪዎቹ ናቸው። ስለዚህ የማዳም ቅመሞችም ሆናችሁ የራሳችሁን ስራ የምትሰሩ ዱባይ ያላችሁ እህቶቻችን በርቱ፣ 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 በርቱ። እውነቴን ነው የምለው፣ በርቱልኝ። እግዚአብሔር ይጠብቃችሁ። ጀግና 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 ናችሁ። ስላየው ነው የምናገረው። አንድ ቀን ነው የሚያገኙ፣ ከዛ ያገኙ። እንትና መጣ፣ አንድ ቀን ይመጣል። ኮንሰርት መጣ፣ አንድ ቀን ይመጣል። ከዛ ታገኛቸው። ያ ሁላ ቆንጆ ሴት የት አባቷ እንዳለች ራሱ አይታወቅም። የት እንዳሉ አይታወቅም። እንደው ቲክቶክ ላይ ታገኛላችሁ ወይ ደግሞ ኮንሰርት ሲኖር፣ ከዛ ውጭ ዱባይ ቆንጆ ይበዛል ትላለህ፣ ግን አታገኛቸውም የት እንዳሉ። ምክንያቱም በየመንገዱ ቁምልኝ የምትሰራ ከሆነ በየመንገዱ ትገኝ ነበር። የለም። ያ ኃላፊነት የምትወስደው እሷ ናት፣ ሚዲያው አይደለም። ሚዲያው ምንም አላጠፋም፣ ስራ ነው። ያንን ነው የምናገረው። አይ በአዲስ account ም አይሆንም። Tap tap ቤተሰብ እና ምንም ምንም ብዙ ነገር እንዳትናገሩ። የቀና ብዙ ያወራል። ሚዲያው ለምን ጋበዛት? እንደዚች አይነት ሌባ በየቦታው ስም ስታጠፋማ መጋበዝ አለባት። ማንነቷ ይታወቅ። በየቦታው እኮ ስም እያጠፋች ነበረ። ወደ ሚዲያ መምጣቱ እኮ ጥሩ ነው። ወደ ሚዲያ መምጣቷ ጥሩ ነው። በየቦታው ስማችሁን ስታጠፋው ነበርና አይ በአደባባይ ላይ እና መልስ ይሰጥሽ ነው። ስለዚህ እኔ ሚዲያው ጥሩ ነው የሰራው ነው። እንደዚህ አይነት ባለጌ አሮጊቶችን ያምጣልን። እኛም ደግሞ ጥብሳችን ናቸው። ጥብሱን በደንብ ነው የምናስተናግደው። እልል አድርገን እርሷ አሁን እምሞት ቁርበት አልሆነም፣ ቋንጣ አልሆነም። እውነት እንነጋገር ከተባለ ማዘርዬ ማዘርዬ ቁርበት አልሆነም። የእርሶ ሙሙ ቋንጣ አይደለም። እስቲ እንነጋገር፣ ቋንጣ አይደል? እነሱስ ቢያንስ እድሜያቸው ነው ቢያደርጉት ራሱ። ቋንጣ ሙሙ ይዘው እንደዚህ መጮ ምን ይፈጠር እንዴ? ታዲያ ለምንድን ነው ዱባይ ያሉ ወንድምና እህቶቻችን በተለይ እህቶቻችን ወረቀታችንን አሰሩልን እያሉ የሚለምኑ ለምንድን ነው? ለምን ይለምኑናል? በእውነት ንገሩኝ። ለምንድን ነው የሚለምኑን? በየቦታው ወረቀታችንን አሰሩልን፣ የምህረት አዋጅ ታውጆልናል። እንዴ ሸሌነት ለመስራት ምን ወረቀት ያስፈልጓል? ማዘር እስቲ ያስረዱኝ። ቁምልኝ ለመስራት ምንም አይነት ወረቀት አያስፈልግ፣ ምን አያስፈልግ፣ በየቦታው መሸጎር። እስቲ ፈቃድሽን አምጪ እያለ የሚሸጉር የለ መቼም እንደምታውቁት አይደል እንዴ? ፈቃድሽን አምጪ፣ ወረቀትሽን ህጋዊ ነሽ አይደለሽም፣ እስቲ ልሸጉርሽ እየተባለ ነው። ደግሞ ደስ የሚላችሁ ዱባይ በደንብ ነው ያጣራሁት። ምንድን ነው ያጣራሁት ነገር? Even ሲኬድ በየጊዜው ለካ check ያስደርጓቸዋል። ዱባይ ላይ በየጊዜው በሽታ እንዳይኖርባቸው check ይደረጋል። በየወሩ በየሶስት ወሩ ምናምን check ያስደርጓቸው። ስለዚህ ከነበሽታቸው እየሰሩ ነው። አንዳንዴ በየወር አይደል check የሚደረጉት ስራቸው ቦታ የማዳም ቅመሞች የሚሰሩ በሙሉ በየወሩ አይደል check የሚደረጉት። አንቺ ቆዳ ስም ስናጠፋ እንኳን ቸኩለን ከመናገር ቆይ ነገር ችግር አለው ወይ የለውም ብለን መናገር መቻል አለብን። በየወሩ በሐኪም ነው ከነ መረጃው የሚያመጣው። እኔ ሳላቃቸው ያለ ስም ስም የሰጧቸው ራሱ ይቆጨኛል። እመቤቴ ምስክር። ቆዳ በጭባጫ አሮጊት ድሮም ሲያረጁና social media ላይ ሲወጡ መቅናት ነው ስራቸው። በእውነት ነው የምለው። ድሮ ያረጁ ያረጁ ሴቶች፣ አሁን ያፈሉት ሴቶች ወጣትን ያየለው ይሁኝ ምናምን ይላል። አናይሽም፣ ሄደሻል፣ በቃ ዱቄታ እና ምን ይሁን አርጅተሻል፣ ዱቄት አልሰማም እና በድሮ በር ያረሰ የለም። በቃ ይሄ ተፋቱ እንጂ በቃ በጊዜያችሁ ከወለዳችሁ፣ በጊዜያችሁ ከኖራችሁ በኑር። ድሮ እንደዚህ ያለው እንደዚህ ነው የማምረው። በአናት ቆዳ ቋንጣ ነሽ። አሁን ወፍ የለም እንዴ ተፋቱ እንጂ ጎረምሶቹን። ወጣቶቹ ፉን ፉን ይበሉበት፣ እድሜያቸው ነው። በእድሜያችሁ እናንተም ብላችኋል። በወጣትነት ሁሉ ነገር ያምራል። ሁሉም በጊዜው ነው ይላል ጠቢቡ ሰለሞን ሲናገር። ሁሉም በጊዜው ያምራል። አንቺ አይደለሽ እንዴ በ60 ዓመትሽ ይኸው wig፣ makeup፣ ጅኒ ቆለጥ፣ ጥፍርሽን ምንሽን አድርገሽ የመጣሽ እካክ። ሁሉም በእድሜው ያምራል እኮ። ወጣቶቹ ቢቆሉ ቢቁላሉ ምን ቢሉ okay ለ mood ነው ትላል። ይኸው አንቺ ቆዳ አሮጊት አይደል እንዴ ተለጣጥፈሽ የመጣሽ? ጋዜጣ መስለሽ የመጣሽው አንቺ አይደለሽ እንዴ? እካክ። በተለይ አሮጊቶች አትቅኑ፣ በወጣቶች አትቅኑ። ሌላ ሀገር ላይ ጽድት ብለው ስለኖሩ ሴተኛ አዳሪ ናቸው ማለት አይደለም። ራሳቸውን ስለሚጠብቁ ነው። የዱባይ ሴቶች ራሳቸውን ይጠብቃሉ። ምንም ማድረግ አይቻልም። ማልቀስ ይቻላል፣ መፈንዳት ይቻላል፣ መሰቀል ይቻላል። ጽድት ብለው ራሳቸውን ይጠብቃሉ። ፈንዱ birthday ሲያከብሩ boat ላይ ነው የሚያደርጉት። ፈንጂ መርከብ ላይ ነው የሚያደርጉት። መሰቀል ትችላላችሁ፣ መብታቸው። ቅናት እንዲህ የሚያንጨረጭራችሁ በእኔ ጊዜው ደርሶኛል ጸበሉ። እኔ birthday ልናከብር ነው ሲሉኝ እንደተለመደው መቼም አሜሪካን በስሱ ነበረ። ያው ትጠራለህ፣ ቤት ውስጥ ትጋበዛለህ አይነት ጭቡቴ ነው የሰማው። ይሄድላለው አባቴ መርከብ ላይ ነው ጨዋታው፣ መርከብ ላይ ሆድ ባሰኝ። እኔ ልጅነቴን አስታወሰኝ። እኔ ብርቱካን ተከፍሎ፣ ሙዝ ተከፍሎ፣ ፈንዲሻ ተደርጎ ከዛ የኪራይ ለስላሳ ነው እኔ የማውቀው። የስራው ባህሪ ነው የነበረው። ኢትዮጵያ እንደዛ ፋንታ፣ ስፕራይት አለ፣ ኮካ አለ። የፈረደበት አንድ አራት ይመለሳል። ከሸምሱ ሱቅ አምጣ ንገረው፣ ልደት ነው ይመለሳል፣ ለፎቶ ነው ብለው ተብለን እሺ ብለን ወስደን ፎቶ ይበለጫል፣ ይመለሳል። ያ ታሪክ ነው የነበረን። እሷ ደግሞ ልደት ቁጥሩን አታውቀውም። አሁን የእድሜዋን በግምት ነው የተሞላው መታወቂያ ላይ፣ በፈጣሪ ምስክር። ማዘርያ አሁን እድሜያቸውን አያውቁም። በግምት ተሞልቷል። የማዘር እድሜዋን በግምት ተሞልቷል። እኔ እንኳን ፈንዲሻና ለስላሳ ላይ ደርሻለሁ ለ birthday። ማዘር የለም፣ በቾክ ነው የሚሰመርላቸው የነበረው እድሜያቸው። ጎታታ አሮጊት። ውቤ በረሃ የተማሩ ሴትዮ መጥተው በዚህ ደረጃ ወርደው ሲናገሩ ማየት በጣም ይደብራል። እንዴ ቆዳ። በጣም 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 የሚያስጠላ ነገር ነው የሰማነው። አሮጊቷ የራሶትን ስራ ራስሽን ውስጥ በ makeup ሆነች። እኔ የዱባይ ሴት ላምጣ፣ ሜካፕ አይደለም ጥላሸት ተቀብታ ትምጣ አንቺ ጋር። ሰው ማንን እንደሚመረጥ በመልክ እናያለን። ጥላሸት ተቀብታ ነው ማውራሽ። ጥላሸት እንደ አንቺ ሜካፕ አይደለም። የዱባይ ሴት ጥላሸት ተቀብታ ከጎንሽ ቁጭ ትበል። እካክ። የዱባይ ሴቶች ሴተኛ አዳሪ ናቸው። ዱቄታ። ወራዳ ወራዳ ነች። እኔ የአበሻ ሴቶችን የማደንቅበት ምክንያት ስላየሁ አሜሪካን ሀገር እስቲ የአበሻ ሴት የምትለምን፣ የማትሰራ ዝም ብሎ ነገር አምጣልኝ፣ አምጣ። ወይ ትምህርት ቤት ሄዳሉ ወይ ይማራሉ ወይ ይሰራሉ። አብዛኛው አበሻ ሴት እንደዛ ናቸው። አምጣ፣ አረብ ሀገር ውሰድ፣ አውሮፓ ውሰዳት። አብዛኛው ቦታ ላይ የሚሰሩ ናቸው። እጅ እየጠበቁ የሚኖሩ ሴቶች የሉ። ይህን ማንነት ለማዋረድ የሚሰራ ስራ አንሰማ። ደግሞ እግዚአብሔር ሲያወጣኝ እንደው ባልሄድ ኖሮ ልስማማ ትችላለሁ። ሄጄ አየሁ፣ ዱባይን ሄጄ አየሁ። ያምራሉ። ከአንድ ቀን ውጭ አታገኛቸው። የሆነ እሑድ ላይ፣ ቅዳሜ ላይ አበሻ ሬስቶራንት ምናምን ታገኛቸዋል። ደግሞ በ group ነው የሚመጡት። እዛው በልተው ጠጥተው አስካክተው ምናምን ነገር ላጥ ይላል እንጂ አታገኛቸው። ዛሬ ያገኛቸውን ፈጣሪ ምስክሬ ደግማ አታገኛቸው። ዛሬ ያያቸውን ሻይ ቡና ሲሉ ደግመኛ ብትሄድ ሌላ ቀን ድጋሚ አታገኛቸው። You will never see them። እና በእውነት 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 ከልቤ ያደነኳችሁ፣ ከልቤ proud ያረኩባችሁ ናችሁ ዱባዮች። እና ቀልድ አላቅም። ዱባይን የነካ እኔ አፈር ነው የማስገባው፣ አፈር እካክ። እችን ያህል ካልኩ እናንተም ትሄዱበታላችሁ ብዬ አስባለሁ። ግን ጥንፌ ገለቱ እንዳይለመድሽ፣ እንዳይለመድሽ፣ እንዳይለመድሽ።